አምላካችን እግዚአብሔር ይርዳን። የቃል ሰዎች ብቻ እንዳንሆን እርሱ ያግዘን፣ እርሱ ይርዳን። እንግዲህ የመጀመሪያው ጸሎተ አትሕቶ የሚል ነው። ጸሎተ አትሕቶ ማለት ራስን የማዋረድ፣ ራስን ዝቅ የማድረግ ጸሎት ነው። ጸሎተ አትሕቶ ማለት እለ ትቀውሙ አትሕቱ ርእሰክሙ ከሚለው የቆማችሁ ሰዎች እግዚአብሔርን በመፍራት ራሳችሁን ዝቅ አድርጉ። የቆማችሁ ሰዎች እግዚአብሔርን በመፍራት ራሳችሁን ዝቅ አድርጉ ብሎ ዲያቆኑ ያውጃል። በዚህን ጊዜ ካህኑ ደግሞ እግዚአብሔር አምላክነ ነጽር ዲበ ሕዝብከ፣ አምላካችን እግዚአብሔር ሆይ ይህን አንተን ብሎ ራሱን በንስሐ አሳይቶ በንስሐ ሳሙና አጥቦ በቤትህ ተሰብስቦ በፊትህ ቆሞ ራሱን ያዋረደውን ራሱን ዝቅ ያደረገውን ይህን ሕዝብ ተመልከት፣ ይህን ሕዝብ ባርክ፣ ይህን ሕዝብ አንጻ፣ ይህን ሕዝብ አክብር። በዚህ ቤት የተሰበሰቡትን በዚህ ቤት ያሉትን ራሳቸውን ያዋረዱትን ምዕመናን ራሳቸውን ዝቅ እንዳደረጉ ራሳቸውን እንዳዋረዱ አንተ አክብራቸው። በፈቃዳቸው እንደወደቁ አንተ አንሳቸው። ራሳቸውን ለአንተ እንዳሳዩ አንተ ደግሞ የሸፈንክላቸውን የከለልክላቸውን ይህን በደል ከእነርሱ አርቅላቸው፣ አስወግድላቸው እያለ ካህኑ ይጸልያል። ካህኑ ይጸልያል። እንግዲህ እለ ትቀውሙ አትሕቱ ርእሰክሙ ብሎ ያወጀውን በዚህ ጊዜ ቄሱ እግዚአብሔር ዘላለም ማእምር ዘኅቡእ ወዘገሃድ፣ እግዚአብሔር ዘላለም ማእምር ዘኅቡእ ወዘገሃድ፣ በግልጥ የሚታየውን በስውር የተቀመጠውን አንተ መርምረህ የምታውቅ የዘላለም አምላክ አምላካችን እግዚአብሔር ዛሬ በሰራነው ኃጢአት፣ ዛሬ በሰራነው በደል ይህን ኃጢአታችንን በግልጥ የሚታየውን በስውር የተቀመጠውን በደላችንን መርምረህ እንዳታጠፋ፣ ምዕመናን ከተሰበሰቡበት ክርስቲያኖች ካሉበት ከክርስቶስ ማህበር ከክርስቶስ ኅብረት እንዳታወጣ እያለ ካህኑ ይጸልያል ማለት ነው። በዚህ ጸሎት አያይዞ እግዚአብሔር ማእምረ ልብ ማእምር ዘኅቡእ ወዘገሃድ በሚለው ማለት ነው። ይህን ራስን የማዋረድ እንግዲህ እለ ትቀውሙ አትሕቱ ርእሰክሙ፣ የቆማችሁ ሰዎች እግዚአብሔርን በመፍራት ራሳችሁን ዝቅ ዝቅ አድርጉ ሲል አንዳንድ ጊዜ ራሳችንን ዝቅ አድርገን የስጋ ሰውነታችንን ወደ መሬት ደፍተን የምንቀመጥበት ብቻ አይደለም። የውስጡን ውስጣዊ እንግዲህ ዘኅቡእ ወዘገሃድ ማለት ገሃድ የተገለጠ ኅቡእ የተሸሸገ። ገሃድ የተገለጠ ማለት በአይነ ስጋችን የሚታይ ሰውነታችን አለ። በአይነ ስጋችን የሚታይ ሰውነታችንን፣ ይህ በአይነ ስጋ የሚታየውን ሰውነታችንን ከቆምንበት ቦታ ዝቅ እናደርገዋለን። ዘኅቡእ በስውር የተቀመጠ ስራችን፣ በስውር የተቀመጠ ማንነታችን፣ በስውር የተገለጠ በደላችንን ደግሞ ለእግዚአብሔር እናሳያለን። ይህ ማለት ያን በደላችንን መርምሮ ኃጢአታችንን ተመልክቶ እንዳያጠፋን አንተ ጌታ ሆይ፣ በእርግጥ በመግቢያው ላይ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን ካለ በኋላ ይፈልጠኒኑ እምሕዝቡ የሚል አለ። ይፈልጠኒኑ እምሕዝቡ፣ ያን የሰራሁትን የበደልኩትን ኃጢአቴን፣ በደሌን፣ ክፋቴን፣ ተንኮሌን አይቶ እግዚአብሔር ይለየኝ ይሆንን አይበል ይላል። ከምን? ከዚያ ማህበር። ለምን? በተቀደሰው ቦታ ላይ ስለቆመ፣ እርሱም እዚያ ከማህበሩ ጋር ስለሚቀደስ።
በማህበር ውስጥ ስለሚቀደስ በደሌን አይቶ ያጠፋኝ ይሆንን አይበል፣ ይለየኝ ይሆንን ከዚህ ከተቀደሰ ማህበር፣ ይሄ አንድነት ካለው ህብረት፣ ይሄ ሰማያዊ ከሆነ ቤት፣ አያችሁ፣ በምድር እየተከናወነ በሰማይ የሚኖር፣ በምድር የተሰራው ስርዓት በሰማይ የሚኖር ስርዓት ነው። ይሄ ምድራዊው ስርዓት በሰማይ የሚኖር ስርዓት ነው። ስለዚህ ከዚህ ከምድራዊው ስርዓት ወጥቼ በላይ በሰማይ ካለው ስርዓት እንዳልለይ፣ እንዳልጠፋ፣ ከመላእክት ህብረት አብሬ እንድኖር የሚለውን። ስለዚህ ያን በደሌን መርምሮ ኃጢአቴን ተመልክቶ ይለየኝ ይሆንን አይበል ተብሎ በመጀመሪያው በቅዳሴው መግቢያ አዋጅ ላይ ታውጇል። ስለዚህ በዚህ ሰዓት ይለየኝ ይሆንን የሚለው ሳይሆን እለ ትቀውሙ አትሕቱ ርእሰክሙ፣ ራሳችሁን ዝቅ አድርጉ አዋርዱ ማለት በደላችሁን ኃጢአታችሁን እያያችሁ እኔ የወረድኩ ነኝ፣ እኔ የተዋረድኩ ነኝ፣ በአንተ ቸርነት፣ በአንተ ይቅርባይነት፣ በአንተ ምሕረት ነው በዚህ ህብረት የተቀላቀልኩት፣ በዚህ የቆምኩት፣ እኔማ ምን አለኝ ብሎ ራስን ማዋረድ፣ የራስን ጥረት የራስን ድካም ያለ እግዚአብሔር ምሕረት፣ ያለ እግዚአብሔር ቸርነት፣ ያለ እግዚአብሔር ይቅርባይነት፣ ያለ እግዚአብሔር አጋዥነት ከንቱ እንደሆነ ማመን ማለት ነው። ራስን ማዋረድ ማለት እኔ ምንም የለኝም ማለት ነው። ሁሉን ለእግዚአብሔር አሳልፎ መስጠት ነው። ሁሉን ለእግዚአብሔር። ይህ ሁሉ የሆነው በዚህ ቤት የተቀመጥኩት፣ በዚህ ቦታ የተገኘሁት፣ በዚህ ቅዱስ ስፍራ ላይ ሱታፌ አምላክ የአምላክን አምላክ እግዚአብሔር ያለ ድካማችን ያለ ስራችን እንዲሁ በጸጋው የሰጠንን ስጦታ፣ ቅዱስ ስጋውና ክቡር ደሙ በጸጋ የተሰጠን ስጦታ ነው። እንዲሁ በጸጋው ቅዱስ ጳውሎስ የጸጋ ስጦታ ብሎ የሚያብራራው ይህን ነው። በእኛ ድካም፣ በእኛ ልፋት፣ በእኛ ውጣ ውረድ የተገኘ አይደለም። ይሄ ሱታፌ አምላክ እርሱ በጸጋው የሰጠን ስጦታ ነው። ይህን ዝም ብሎ ያለ ዋጋ በነጻ ያለ ድካም በችሮታ የሰጠንን አምላካችንን እያመሰገንን የእኛን ግን ያን መዋረድ፣ የእኛን ግን ያን በደል፣ የእኛን ግን ያንን ኃጢአት እየረገምን ወደዛ እንዳንመለስ፣ እኛ በራሳችን ምን ያህል ተዋርደንና ወርደን እንደነበርን በእግዚአብሔር ቸርነት ግን ምን ያህል እንደከበር የእግዚአብሔርን ምሕረት ቸርነት አብዝተን የምንናገርበት፣ የእኛን ደግሞ ተለይተንበት የነበረውን ዘመን የምንረግምበት፣ በራሳችን ስራ እንዳልከበር በእግዚአብሔር ምሕረትና ቸርነት ለዚያ እንደበቃን የምንናገርበት ነው። ራስን የማዋረድ አትሕቶ ርእስ፣ ይሄ ጸሎት አትሕቶ የምንለው ራሳችንን አዋርደን የምናይበት ጸሎት ነው። ራሳችን አዋርደን የምንጸልየው ጸሎት እንደ ቀራጩና እንደ ፈሪሳዊውም እንደዚያ እንደ ኃጢአተኛውና ራሱን ንጹሕ አድርጎ እንዳየው ማለት ነው። ራሱን ንጹሕ አድርጎ ያየው እንግዲህ ራሱን ከፍ አድርጎ የጸለየ፣ ራሱን ከፍ ከፍ ያደረገ ዘአልዐለ ርእሱ ይሰዓር ያለው ለዚህ ነው። ዘአትሐተ ርእሱ ይከብር። ራሱን ከፍ ከፍ ያደረገ ይወርዳል፣ ይዋረዳል። ራሱን ዝቅ ዝቅ ያደረገ ደግሞ ይከብራል፣ ከፍ ይላል። ምንድን ነው ያለ? ያንኛው በሳምንት 2 ቀን እጾማለሁ፣ አስራት በኩራቴን አገባለሁ፣ ምጽዋት እሰጣለሁ፣ ነዳያን እመጸውታለሁ። አምላኬ ሆይ ለዚህ አበቃኸኝ፣ እንዲህ እንድገባ፣ እንደዚያ እንደ ቀራጩ፣ እንዲያ በር ላይ እንደቀረው እንደ ኃጢአተኛው ያላደረግከኝ እያለ በራሱ ላይ ተመጻደቀ። ያንኛውስ ምን አለ? ቀና ብዬ አንተን እመለከት ዘንድ ንጹሕ ዓይኖች የሉኝም፣ ወደ አንተ አንጋጥጥ ዘንድ ንጹሕ ማንነት የለኝም። ልቤ በኃጢአት የቆሸሸ፣ ዓይኖቼ አንተ ያልፈቀድከውን ነገር በመመልከት የረከሱ፣ ሰውነቴ አንተ ባልፈቀድክልኝ ቦታ ላይ የዋሉ፣ ማንነቴ ሁሉ የጠፋብኝ፣ እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ እባክህን ማረኝ ብሎ ተማጸነ አለ። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የሰጣቸው ምሳሌ ነው። ራሳችሁን ዝቅ አድርጉ ሲል ነው። ይህን ራሳችሁን ዝቅ አድርጉ። ጸሎት በአትሕቶ ርእስ ነው። ራስን ዝቅ በማድረግ ነው የሚጸለየው። ራሱን በማዋረድ ነው። በደለኛ ነኝ፣ ኃጢአተኛ ነኝ፣ ምንም የለኝም ብሎ የጽድቅ ስራውን ረስቶ እግዚአብሔር ነው የሚያስበው። ያንን የቆምነውም ከዚያ ቦታ ላይ በእግዚአብሔር ቸርነት ነው። የተሰበሰብነውም በእግዚአብሔር ምሕረት ነው።
ያለነውም በእሱ ረዳትነት ነው። የእሱ ምሕረትና ቸርነት ካላገዘችን በዚያ ቦታ ላይ መገኘት፣ በዚያ ቦታ ላይ መቆም፣ ለክብር መጠራት ስለማንችል ብዙ ሰዎች የሚወድቁት ለዚያ ነው። የሚሰሩትን ስራ በራሳቸው ኃይል፣ በራሳቸው ጥበብ፣ በራሳቸው አዋቂነት፣ በራሳቸው ከፍታ አድርገው ነው የሚያዩት። ሁሉም ነገር ግን በእግዚአብሔር ችሮታ ነው፣ በእግዚአብሔር ምሕረት ነው፣ በእግዚአብሔር ይቅር ባይነት ነው። እኛ ሁላችን ደካማዎች ነን። በእሱ ቸርነት እኮ ነው እየተመራን ያለ ነው። አቁሞን ያለ የእርሱ ምሕረት ነው። ተደግፈን ያለ ነው በእርሱ ላይ ነው፣ በእርሱ ላይ ነው። እና ምን አለኝ፣ ባዶ ነኝ፣ ኃጢአተኛ ነኝ ያለው ጻድቅ ሆኖ ተመለሰ። እውነት እላችኋለሁ ያ ራሱን ከፍ ከፍ ያደረገው፣ በሳምንት ውስጥ 2 ቀን እጾማለሁ ያለው፣ መጸውታለሁ፣ አስራት በኩራቴን መባ ስጦታዬን እሰጣለሁ ያለው፣ ነዳያንን እመጸውታለሁ አስባለሁ ያለው ግን ኃጢአት ጻድቋል። በስራው ባደረገው ስራ ከፍ ብሏል። ብዙ ወገኖቻችን ዛሬ ላይ የምናጣቸው በዚህ ምክንያት ነው። ወደ ቤተ ክርስቲያን ሲጠጉ፣ ወደ አገልግሎት ሲቀርቡ፣ አገልግሎታቸው ትንሽ እየጠነከረ ሲሄድ ሌሎቹን የመናቅ የማቃለል፣ ከእነርሱ በላይ አገልጋይ፣ ከእነርሱ በላይ ቤተክርስቲያን ሳሚ፣ ከእነርሱ በላይ ጸሎተኛ የሌለ የሚመስላቸው ደካሞች አሉ። እግዚአብሔር በምሕረቱ ይጎብኝልን። በእውነት ጸሎት ራስን በማዋረድ ካልተጸለየ ጸሎት ሁሉ ከንቱ ነው። 150 ዳዊት ደግመህ 150 ዳዊት ጨርሰሽ እኔንማ ማን ይነካኛል፣ እኔማ ጠንካራ ነኝ፣ እኔን ማን ይቀርበኛል የምትሉ ከሆነ ወዲያው ጠፍቷል ያነ ማለት ነው። ለዚህ ያበቃኸኝ አምላክ፣ ይህን ደካማ ስጋዬን ያስገዛህልኝ፣ እንድቆም የረዳኸኝ፣ እንድጸልኝ ያበረታኸኝ፣ እንድማጸን ልቤን ያነሳሳህልኝ፣ ወደ ቤትህ እንድመጣ እግሮችን ከቤት ያስወጣህልኝ፣ ያን ድካሜን ያስወገድክልኝ፣ እኔን ደካማውን እኔን በደለኛውን የረዳህ ወደ አንተ ያቀረብክ ብሎ ራስን አዋርዶ የራስን ጥረት፣ የራስን ድካም፣ የራስን መቆም ያለ እግዚአብሔር ምሕረትና ቸርነት ከንቱ እንደሆነ ተመልክቶ ሁሉንም ነገር እሱ እንዳከናወነልን መቁጠር ነው። አትሕቶ ርእስ እርሱ እኛ ደካሞች እንደሆን አቅም እንደሌለን የማየት ነው። እንግዲህ ያንን እንዳለ ያው ስግዱ የሚል አለ። ስገዱ፣ ስግዱ ለእግዚአብሔር በፍርሃት፣ በፍርሃት ሆናችሁ ለእግዚአብሔር ስገዱ አለ። ህዝቡ ደግሞ መልሶ ምን ይላል? ቅድሜከ እግዚኦ ንሰግድ ወንሴብሐከ፣ በፊትህ እንሰግዳለን። አቤቱ ጌታ ሆይ በፊትህ ሰግደን አንተን እናመሰግናለን፣ በፊትህ ሰግደን እናመሰግናለን እያለ ይሰግዳሉ። በዚህን ጊዜ ካህኑ ለሁሉም የንስሐ ጸሎት ይጸልያል። ህዝቡም ለቁርባን የሚዘጋጁበት ጊዜ ስለሆነ ሰግደው የኃጢአታቸውን ስርየት ይቀበላሉ። ከመጀመሪያው ላይ የሚጸለየው ጸሎተ ንስሐ በንስሐ ውስጥ ላሉት ንዑሰ ክርስቲያን ሲሆን ጸሎተ ንስሐ ሁለት ጊዜ ነው። ለንዑሰ ክርስቲያን፣ የንዑሰ ክርስቲያን በዚያኛው ቅዳሴ ስላበቃ የንዑሰ ክርስቲያን ጸሎተ ንስሐ አለ። ያ የሚደገመው ለንዑሰ ክርስቲያን ነው። ንዑሰ ክርስቲያን ያን ፈጽመው ጨርሰው ሄደዋል። ይህ ደግሞ ለመጡት ቆራቢያን ምዕመናን ሁሉ ስርየት ለማሰጠት ነው። ቀሪውን የንስሐ ትምህርት በምስጢረ ንስሐ ምስጢራተ ቤተክርስቲያን ስላለ ሰባቱ ምስጢራተ ቤተክርስቲያን እናያለን። ይህን እንደጨረስንና ስለ ምስጢረ ንስሐ በሰፊው እዛ ላይ እንመለከታለን፣ እናያለን። እና በዋናነት ግን ይህ ጸሎተ ንስሐ በዚህን ጊዜ ቅድሜከ እለ ትቀውሙ አትሕቱ ርእሰክሙ ካለ በኋላ አያይዞ ስግዱ ለእግዚአብሔር በፍርሃት ካለ በኋላ ዲያቆኑ ቅድሜከ ንሰግድ እግዚኦ፣ ቅድሜከ እግዚኦ ንሰግድ በፍርሃት፣ አቤቱ ጌታ ሆይ በፊትህ እንሰግዳለን፣ ለአንተ ራሳችን እናስገዛለን፣ አንተን እናመሰግንሃለን ብሎ ህዝቡ ሲሰግድ የንስሐ ጸሎት ካህኑ ያደርሳል። በዚህን ጊዜ የሚደረሰው የንስሐ ጸሎት ለቆራቢያኑ የኃጢአት ስርየት የሚሆን ያ በመጀመሪያው የተጸለየ ጸሎት አለ። ይሄ የመጨረሻው የማጠናቀቂያው የአማንያኑ ቆራቢያኑ ለቆራቢያኑ አጠቃላይ የሚጸለይ ጸሎት ነው። ቀጥሎ ነጽር የሚል አለ፣ አስተውል። ከዚህ በኋላ ቄሱ ቅድሳት ለቅዱሳን ይላል። ይሄ አዋጅ ነው። አዋጁን ይናገራል። ለስጋው ለደሙ አቀብሎት እንዘጋጅ ማለት ነው። ስጋውን ደሙን ለመቀበል እንዘጋጅ የሚለውን ቅድሳት ለቅዱሳን፣ የተቀደሰውን ሁሉ ለቅዱሳን ዝግጁ፣ የተቀደሰው ሁሉ ለቅዱሳን ዝግጁ ነው ሲል ቅዱስ ቁርባንን ለሚቀበሉ ሁሉ ንጽሕና ግዳጅ መሆኑን ቅዱሳን ቅድሳት ለቅዱሳን የሚለውን ይናገራል ማለት ነው። ይህ ማለት እስካሁን እየተናገርን የመጣ ነው። ኃጢአት በደል ያለበት ቢኖር ኃጢአቱን በደሉን ሳይናዘዝ ሳይናገር ንስሐ ሳይገባ ወደ ቅዱስ ስጋውና ወደ ክቡር ደሙ ቢቀርብ ስጋው እሳቱን ያቃጥለዋል፣ ደሙ ባሕሩን ያሰጥመዋል እያልን ወደ እዛ በንስሐ ጸሎት ላይ ጸሎተ በይበልጥ ጸሎተ ሕጽበት በሚለው ላይ በሰፊው እያየነው የመጣ ነው። ይህን ነው። ስለዚህ ይሄ እስካሁን እናደርገው የነበረው ዝግጅት ነው። ለምን? ለዚህ ለቅዱስ ቁርባን የምናደርጋቸው ዝግጅቶች የንስሐ ጊዜ፣ የሕጽበት ጊዜ፣ የእምነት ጊዜ፣ የመቅረብ ጊዜ፣ ራስን ዝቅ የማድረግ ጊዜ ነው። ከዚህ በኋላ ቅድሳት ለቅዱሳን ይህን በገዳም የሚኖሩ አንድ አባት ሂድና ቅዱስ ስጋውን ክቡር ደሙን ተቀበል፣ ቅዳሴ ወዳለበት ቦታ ሂድ ብሏቸው እግዚአብሔር ወደ ቤተክርስቲያን ይሄዱና ያስቀድሳሉ። ከዚህ በኋላ ሂደው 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 ያንን እንግዲህ የኑዛዜ ጊዜ ነው። እስከዚህ ድረስ ያለው የንስሐ ጊዜ ነው፣ የሕጽበት ጊዜ ነው፣ ራስን ዝቅ የማድረግ ጊዜ ነው። ስለዚህ ያን አዋጁን እየተናገረ እየተናገረ መጣና ቅድሳት ለቅዱሳን፣ ይህ ቅዱስ የሆነውን እግዚአብሔርን የሚቀበለው ሰውነት ቅዱስ የሆነ ሰውነት ነው። ከኃጢአት የተለየ፣ ለምስጋና የበቃ፣ በደል የማይታይበት፣ ተንኮል የሌለበት፣ ንጹሕ የሆነ። ስለዚህ ከኃጢአት የተለየ፣ ቅዱስ የሚለው የተለየ፣ የከበረ፣ የተመሰገነ ብሎ አይደል የሚሰጠው ትርጉሙ። ስለዚህ ከኃጢአት የተለየ፣ ከሰው ተለይቶ የከበረ፣ ለምስጋና የበቃ ማለት ነው። ለምስጋና የበቃ ሰውነት። ስለዚህ ይህን ሰውነት የያዘ ነው ቅድሳት ለቅዱሳን፣ ቅዱሱን እግዚአብሔርን መቀበል የሚችል፣ ስጋ አምላክን መብላትና መጠጣት የሚችል የሚለው ላይ ሲደርሱ እኔማ እንዴት ሁኜ በቸ ደርሼ፣ በብሕትውና የሚኖሩ ባህታዊ አባት ናቸው ይሄን ያደረጉት ይሉና ይወጣል። በሶስተኛው ግን በሩ ላይ ቆሞ መልአኩ ያዛቸው እንዳይወጡ። እዚህ ያሉት የሚቀበሉት ሁሉ ከኃጢአት ተለይተው የኖሩ ሆነው ሳይሆን በንስሐ ከኃጢአት የለዩ ናቸው። አንተ ደግሞ ለዚህ በቅተሃል ብሎ አቀበላቸው። ስለዚህ የእግዚአብሔር ምሕረት የእግዚአብሔር ቸርነት የሚታይበት ያ በኃጢአት የቆሸሸውን ሰውነታችንን፣ ያ ያደፈውን ውስጣችንን፣ ከእግዚአብሔር ተለይቶ የነበረውን ዘመናችንን አስወግደን፣ በንስሐ አስወግደን፣ በንስሐ አጥበን፣ ራሳችንን ለካህን አሳይተን፣ ራሳችንን ዝቅ አድርገን ስንቀርብ ያን ለመቀበል እንበቃለን። ቅድሳት ለቅዱሳን እሱን ለመቀበል እንበቃለን። ስለዚህ በዚህ ጸሎተ አትሕቶ የሚለው ይህ ራስን የማዋረድ፣ ለዚህ የበቃሁ አይደለሁም፣ ለዚህ የታደልኩ አይደለሁም፣ አምላኬ ሆይ በደለኛ ነኝ፣ ኃጢአተኛ ነኝ እያልን ሁልጊዜ ራሳችንን የምናይበት፣ ራሳችንን ዝቅ የምናደርግበት ጸሎት ነው። ነገር ግን ይሄ ቅድሳት ለቅዱሳን፣ የተቀደሰውን ሁሉ ለቅዱሳን ዝግጁ ነው የሚለውን ቁርባን የምንቀበለው ንስሐ መግባት፣ በንጽህና መቅረብ፣ ኃጢአትን መናዘዝ፣ ራስን ማሳየት ግድ መሆኑን ለማሳየት ነው። ግድ መሆኑን። ከዚህ በኋላ ምን ይላሉ ህዝቡ? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት እምነቱን በመመስከር ይዘምራሉ ማለት ነው። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው፣ ቅዱስ ነው ብለው ይህን ህዝቡ ይዘምራሉ ማለት ነው። እግዚአብሔር ምስለ ኩልክሙ ይላል። እግዚአብሔር ከሁላችሁ ጋር ይሁን ይላል ካህኑ። ከዚህ በኋላ ሀበነ ንኅበር በዘዚአከ መንፈስ ቅዱስ የሚለውን አከታትሎ ካህኑ ይላል። ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ እያለ ይህን ሀበነ የሚለውን ዜማ በአጠቃላይ ፈኑ ጸጋ መንፈስ ቅዱስ ላዕሌነ እስከሚለው ይላል። እንግዲህ ካህኑ ይላል፣ አስቀዳሹ ወይም ሕዝቡ ይቀበላል። ይህን እየተቀባበልን ሀበነ ንኅበር በዘዚአከ መንፈስ ቅዱስ። እንግዲህ ኃያልነቱን፣ ከሃሊነቱን፣ አምላክነቱን፣ ቸርነቱን የሚያሳይና የሚገልጥ ዝማሬ ነው ይሄ አገልግሎት። የእግዚአብሔርን ኃያልነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ከሃሊነት በቸርነቱ፣ በከሃሊነቱ፣ በምሕረቱ እኛን እንዳቀረበን እንደጠራን የምንናገርበትና የምንመላለስበት ክፍል ነው ማለት ነው። ይህ ክፍልና በዋናነት ይህን ቸርነቱን፣ ምሕረቱን፣ ከሃሊነቱን፣ ሁሉን አድራጊነቱን ካሳየ በኋላ እንግዲህ በዚህ ጊዜ ካህኑ ቅዱስ ሥጋውን እጆቹን በመያዝ እጆቹን ከፍ አድርጎ በአብይ ዜማ ሶስት ጊዜ እግዚኦ መሐረነ ክርስቶስ፣ ብዙ ጊዜ እግዚኦ መሐረነ ክርስቶስ በአብይ ዜማ ሁላችንንም ሕሊናችን ሰብስበን በእግዚአብሔር ቤት መሰብሰባችንን በማስተዋል ቁመን የምናዜመው ዜማ ነው። እግዚኦ መሐረነ ክርስቶስ። በአጠቃላይ እግዚኦ መሐረነ ክርስቶስ የምንለው 41 ነው ቁጥሩ። እንግዲህ የመጀመሪያው በአብይ ዜማ በረጅም ዜማ የሚባለው ካህኑ ሶስት ይላል፣ ህዝቡ ሶስት ይላል፣ ስድስት ይሆናል። ከዚያ ቀጥሎ ካህኑ ሶስት ህዝቡም ሶስት ነው የሚለው። ሶስት ሲል ግን እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ አንዱ ብቻ አምስት ነው። 5 በ3 15 ነው። ካህኑ 15፣ ህዝቡ 15፣ ይሄ 30 ይሆናል። የቅድሙ ስድስት አለ፣ ይሄ 30 ይሆናል። ከዚያ በኋላ ደግሞ በአጭር ዜማ እግዚኦ መሐረነ ክርስቶስ ሲል ህዝቡም ደግሞ እግዚኦ መሐረነ ክርስቶስ፣ ካህኑ ሶስት ጊዜ፣ ህዝቡ ሁለት ጊዜ፣ እነዚህ አምስት ነው የሚሆነው። በአጠቃላይ 41 እግዚኦታ በዚህን ሰዓት እግዚኦ እንላለን ማለት ነው። እንግዲህ ያው አቤቱ ክርስቶስ ሆይ በደላችንን፣ ኃጢአታችንን፣ ማንነታችንን ሳታስብ፣ ሳታይ፣ ሳትመለከት አንተው ይቅር በለን ብለን ራሳችንን ለእግዚአብሔር የምንሰጥበት ነው፣ የምንሰጥበት የጸሎት ክፍል ነው እግዚኦታ ማለት ነው። እንግዲህ ከዚህ በኋላ በንስሐ ውስጥ ያላችሁ ራሳችሁን ዝቅ አድርጉ የሚል ጸሎት እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ የሚለውን ዲያቆኑ ይላል። በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ አድርጉ። እንግዲህ እስካሁን ድረስ በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ አድርጉ ማለት በንስሐ ውስጥ ያላችሁ ኃጢአታችሁን ተናዛችሁ ለካህኑ ተናግራችሁ ሁሉን ነገር አድርጋችሁ በዚህ የተሰበሰባችሁ በዚህ የቆማችሁ ራሳችሁን ዝቅ በማድረግ ርዕሰ ልቦናችሁን የአትሕቶ ርእስ የምንለው ርዕሰ ልቦናችሁን ዝቅ በማዋረድ እርሱ ወዳቀረበላችሁ ወደ አምላካችሁ የአምላክን ስጋ ለመብላት የአምላክን ደም ለመጠጣት በዚህ የተሰበሰባችሁና የቀረባችሁ ራሳችሁን ዝቅ በማድረግ ወደ እርሱ ቅረቡ በማለት ነው። አትሕቱ ርእሰክሙ የሚለው ጸሎት እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ የሚለውን ዲያቆኑ የሚያዜመው ማለት ነው። በዚህን ጊዜ ታዲያ ይህን ተቀብሎ ካህኑ ቁርባናዊ ዝግጅት የሚደረግ በመሆኑ ሁሉም በመጨረሻ የንስሐ ጸሎት አፋዊ አካላቸውንና ራሳቸውን በጠቅላላ ሁሉ ስሜታቸውን ለእግዚአብሔር ዝቅ አድርገው ምሕረትንና ይቅርታን እንዲጠይቁ ካህኑ አያይዞ እንዲህ ይላል። እግዚአብሔር አምላክነ ነጽር ዲበ ሕዝብከ እለ ውስተ ንስሐ ሀለው፣ እለ ውስተ ንስሐ፣ እግዚአብሔር አምላክነ ነጽር ዲበ ሕዝብከ እለ ውስተ ንስሐ ሀለው። አምላካችን እግዚአብሔር ሆይ ወደዚህ ሕዝብ ተመልከት። እለ ውስተ ንስሐ ሀለው፣ በንስሐ ውስጥ ወዳሉት ወገኖች ወዳለው ሕዝብህ እነርሱን እያቸው፣ እነርሱን ተመልከታቸው። ከዚያ ከኃጢአታቸው ከዚያ ከበደላቸው አንጻቸው፣ ንስሐቸውን ተቀበል። በአጠቃላይ እስካሁን ድረስ ያደረጉትን ንስሐቸውን እንዲቀበል ነው። እግዚአብሔር አምላክነ ነጽር ዲበ ሕዝብከ እለ ውስተ ንስሐ ሀለው፣ የኖሩት በንስሐ ነው። ንስሐ ገብተዋል፣ ኃጢአታቸውን ተናዘዋል።
ያን የተናዘዙትን ኃጢአት የገቡትን ንስሐ ተቀብለ አንተ በዚህ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብለሃልና ስጋህን በልተው ደምህን ጠጥተው ቅድሳት ለቅዱሳን ያልነው አለ። አንተን ቅዱሱን እግዚአብሔርን ይህን ሰውነታቸውን ቀድሰው አንጽተው ቀርበዋልና ይህን ተቀብለው የስም ቀዳሾች የመንግስት ወራሾቹ ነው ይኑሩ። አንተ ወዳዘጋጀህላቸው መንግስት ይግቡ። ተመልከታቸው፣ እያቸው። አዎ በንስሐ ውስጥ ነው የኖሩ፣ ያን በደላቸውን ተቀበላቸው ብሎ የመጨረሻውን ጸሎት ያደርግላቸዋል ማለት ነው። ከዚህ ቀጥሎ ያው ጸሎተ አትሕቶ የምንለው ነው እስካሁን ያለ ራስን የማዋረድ፣ ራስን ዝቅ የማድረግ፣ ስለ እነሱ ካህኑ የሚጸልይበት፣ እነሱ ደግሞ ቅዱስ ስጋውን ክቡር ደሙን የሚቀበሉት ምዕመናን ደግሞ ራሳቸውን የሚያዋረዱበት፣ ራሳቸውን ዝቅ የሚያደርጉበት ጊዜ በዚሁ ተጠቃለለ ማለት ነው። ቅዱሳት ለቅዱሳን ቅዱስ የሆነውን አምላካችን እግዚአብሔርን ለመቀበል እኛ ደግሞ ሰውነታችንን ከኃጢአት መለየት፣ ሰውነታችንን ማክበር፣ ለምስጋና መቅረብና መዘጋጀት እንዳለብን፣ በዚያ ውስጥ ደግሞ ካህኑ ነጽር ዲበ ሕዝብከ፣ ሕዝብን ተመልከት፣ ንስሐቸውንም ተቀበል፣ ኃጢአታቸውንም ይቅር በላቸው ብሎ ከጸለየልን በኋላ ጸሎተ ተአምኖ የሚለው ነው። ከዚህ ቀጥሎ ያለው ጸሎተ ተአምኖ ወይም የእምነት ጸሎት፣ ጸሎተ ቁርባን። ጸሎተ ተአምኖ ማለት የእምነት ጸሎት፣ ይህ ማለት ጸሎተ ቁርባን ማለት ነው። ሌላ አገላለጽ ጸሎተ ቁርባን የምንለው ነው። ጸሎተ ቁርባን የሚባለው ክፍል ጸልዩ በእንቲአነ ከሚለው ጀምሮ እስከ ሀዳፌ ነፍስ መጨረሻ ያለውን ጸሎት ያካትታል። እስከ ሀዳፌ ነፍስ ያለውን ጸሎት ያካትታል። በዚህ ውስጥ በዋናነት ሶስት ነገሮች ብቻ እናያለን። ይህን ብለን እንግዲህ ጸሎተ ቅዳሴውን በተቻለ መልኩ እንጨርሳለን ማለት ነው ዛሬ። ይሄ በዚህ ውስጥ በጸሎተ ቁርባን ውስጥ ሶስት ነገሮችን እናያለን። ጸሎተ ድርገት፣ አኮቴተ ቅድሳት፣ ሀዳፌ ነፍስ የሚሉትን ክፍሎች፣ እነዚህ ሶስት ክፍሎች ይገኙበታል። እነዚህን ያዙልኝ። ጸሎተ ድርገት፣ አኮቴተ ቅድሳት፣ ሀዳፌ ነፍስ። እነዚህን ሶስቱን ጸሎተ ድርገት፣ አኮቴተ ቅድሳት፣ ሀዳፌ ነፍስ የሚሉትን በዚህ በጸሎተ ቁርባን ውስጥ ወይም ደግሞ ጸሎተ ተአምኖ የእምነት ጸሎት፣ የእምነት ጸሎት። ከዚህ በኋላ ነገሮችን ሁሉ አከናውነናል። ስለ ኃጢአታችን ተናዘናል፣ ንስሐ ገብተናል። አስቀምጡት እናዩት። ከዚህ በኋላ የሚቀርበው ይህን የሚያከናውነው ምን ያለ ነው ከተባለ ኃጢአቱን የተናገረ፣ ሰውነቱን ከኃጢአት የለየ፣ ራሱን ያዋረደ፣ ከመጀመሪያው ጀምሮ ይህን ጸሎት ሲከታተል የነበረ፣ ከዚህ በኋላ ሁሉም ነገር እንደሚሆን እንደሚከናወን የሚያምን ማለት ነው። የሚያምን ጸሎተ ቁርባን የእምነት ጸሎት ነው። ጸሎተ ቁርባን ማለት የእምነት ጸሎት ማለት ነው። የእምነት ጸሎት። ስለዚህ በዚህ ውስጥ ጸሎተ ድርገት፣ አኮቴተ ቅድሳት፣ ሀዳፌ ነፍስ። እንግዲህ ጸሎተ ቁርባን ማለት በቁርባን ጊዜ የሚጸለይ ጸሎት ማለት ሲሆን ይሄ ክፍል ስጋ ቅዱስ ከሚለው ጀምሮ እስከ አንብሮ እድ ያለውን ጸሎት ያካትታል። በዚህ ክፍል ውስጥ ካህኑ ሶስት ጊዜ አምናለሁ፣ አምናለሁ፣ አምናለሁ እያለ እምነቱን ከገለጸ በኋላ እግዚአብሔር በቸርነቱ ስጋውን ለመቀበል እንዲያበቃው አጥብቆ ይጸልያል። አጥብቆ ይጸልያል። ይህ ሰዓት ሁሉም ለቁርባን የሚዘጋጁበት ጊዜ በመሆኑ በካህኑ ጸሎት በእግዚአብሔር ቃልና ስልጣን ህብስቱ ወደ ስጋ አምላክነት፣ ወይኑ ወደ ደመ መለኮትነት በእርግጠኝነት መለወጡን ማለት ነው። በእርግጠኝነት መለወጡ ካህኑ ሥጋ ቅዱስ ዘበአማን ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይነሥኡ እምኔሁ በአሚን ይላል። አዎ፣ ጸሎተ ቁርባን የእምነት ጸሎት ብለናል። የእምነት ጸሎት እስካሁን ድረስ ይደረግ የነበረው የምልጃ፣ የንስሐ፣ የማመን፣ የንዑሰ ክርስቲያን እያልን ከፋፍለን ስናያቸው ቆይተናል። የንዑሰ ክርስቲያን ጻው ንዑሰ ክርስቲያን እስከሚለው ድረስ፣ ከዚያ በኋላ ደግሞ የፍሬ ቅዳሴ የምንለው የአማንያኑ፣ አማንያኑ ደግሞ አማንያን የምንላቸው ቅዱስ ቁርባንን ለመቀበል የተዘጋጁ፣ ከኃጢአት የተለዩ፣ ንስሐቸውን ንስሐ እየገቡ፣ እግዚአብሔር ስለ ኃጢአታቸው፣ ስለ ንስሐቸው፣ ስለ በደላቸው ሁሉ ይቅር እንዲላቸው ሲለምኑ፣ ሲማጸኑ፣ ሲማልዱ የነበሩ፣ ራሳቸውን ዝቅ ሲያደርጉ የነበሩ፣ ሲወድቁ ሲነሱ የነበሩ ናቸው ምዕመናን እስካሁን ድረስ ያሉ፣ እስከዚህን ጊዜ የነበሩት ማለት ነው። ይህን ሁሉ ሲያከናውኑ ሲያደርጉ የነበሩ ናቸው። ከዚህ በኋላ ግን ሁሉ የተከናወነበት፣ ሁሉ የተደረገበት ጸሎተ ቁርባኑን ብቻ፣ ያን ያመኑትን፣ ያ ቆመው የቆዩለትን፣ ያ የደከሙለትን፣ ያ ሲጠባበቁበት የነበረውን ሥጋ አምላክ፣
ነፈዝ።
አዎ፣ ያ ተይዞ ይጸለይበት የነበረው ኅብስተ አኮቴት ወደ ሥጋ አምላክነት ወይም ወደ ደመ መለኮትነት በእርግጠኝነት መለወጡን ካህኑ ሥጋ ቅዱስ ዘበአማኑ ላይ ያውጃል። ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት። በእውነት ይሄ ቅዱስ ሥጋ ፈጣሪያችን፣ ጌታችን፣ አምላካችን፣ መድኃኒታችን ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት፣ ለመድኃኒትና ለሕይወት የሰጠን፣ ወለስርየተ ኃጢአት ለእለ ይነሥኡ እምኔሁ በአሚን፣ በማመን ይህን ለሚቀበሉ ሁሉ የኃጢአታቸው ስርየት አግኝቷል። ተከናወነው ኃጢአታቸው ስርየት አግኝቷል። ለኃጢአት ማስተስሪያ ሆኗል። በቃ ኃጢአታቸው የሚሰረይበት ይህን ጊዜ ነው። ሕይወት የሚያገኙበት አሁን ነው። መድኃኒቱን ያገኙት አሁን ነው። ሕይወት የሚገኝበት መድኃኒት፣ ኃጢአት የሚሰረይበት የኃጢአት ስርየት ያለበት ሕይወት፣ የኃጢአት ስርየት የሚያገኝበት ምን በማመን ከተባለ በማመን ለሚበሉት፣ በማመን ለሚጠጡት፣ በእምነት ለሚያከናውኑት፣ በእምነት ለሚያከናውኑት፣ ያለምንም ጥርጥር፣ ያለምንም ውልውል በእምነት ለሚያደርጉት ሁሉ። እዚያ በኋላ አምናለሁ፣ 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 እታመናለሁ እያለ ካህኑ ከተናገረ በኋላ ሕዝቡም አሜን ይሁንልን፣ ይደረግልን፣ እኛም አምነናል። እንደገና በደሙ ላይ ደም ክቡር ዘበአማን ዝውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለእለ ይትሜጠዉ እምኔሁ በአሚን። በማመን ለሚቀበሉት ለሕይወት፣ ለመድኃኒት፣ ለኃጢአት ስርየት። ምኑ ይሄ ደም? ደም ክቡር ዘበአማን ዝውእቱ ዘእግዚእነ ወአምላክነ መድኃኒነ፣ በእውነት ይህ ደም በቀራንዮ ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የፈሰሰው ደም ነው። እርሱ ደም ነው። እርሱን በማመን ለሚቀበሉት ለሕይወት ለመድኃኒት ሆኖላቸዋል። ኃጢአታቸው ተስተሰርዮላቸዋል። በማመን ለሚያደርጉት። አሁን የክንውን የተግባር ጊዜ ነው። በቃ እስካሁን ድረስ ይህን ለማድረግ ነው ስንጸልይ የነበረው። ይህን ለማድረግ ነው የቆምነው። ይህን ለማድረግ ነው ደጅ የጸናነው። አሁን ግን ደጅ ጽናቱ አብቅቶ ሰው እጁን ታጥቦ ምግብ እንደሚበላ ሁሉ ሰውነታችንን እስካሁን መታጠቢያ ነው። እስካሁን በሻወር ውስጥ ነው የነበርነው። የምልጃ ጸሎት፣ የልመና ጸሎት ይቅር እንዲለን፣ በደላችን እንዲተውልን፣ ኃጢአታችን እንዲረሳልን እግዚአብሔርን እየለመንን እየተማጸንን ነበር። አሁን ግን ኃጢአታችን ስርየት እንዲያገኝ፣ በሽታችን እንዲጠፋ፣ ለበሽታችን መድኃኒት አግኝተናል። የዘላለም ከዚህ በላይ የሆነውን ደግሞ የዘላለምን ሕይወት ለመውረስ፣ የዘላለም ሕይወትን ለመውረስ ስጋውንና ደሙን ለመቀበል። ከዚህ በኋላ አአምን፣ አአምን፣ አአምን ወእትአመን ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ይህ ሥጋና ደም የእግዚአብሔር ልጅ ቅድስት ንጽሕት ከምትሆን ከእመቤታችን ድንግል ማርያም የነሳው መሆኑን አምናለሁ። ምኑ? ይህ ሥጋና ደም ከማን? ቅድስት ንጽሕት ከሆነች ከድንግል ማርያም የነሳው ሥጋና ደም ነው። ይህን አምናለሁ። ይህን አምኜ እቀበላለሁ። አዎ አምናለሁ። ከዚያስ ያለ መቀላቀል፣ ያለ መለያየት፣ ያለ መለወጥ አንድ አካል አንድ ባሕርይ የሆነው በጴንጤናዊ በጲላጦስ ፊት እውነትን የመሰከረ እያለ በእጁ እያመለከተ እምነቱን ይገልጣል ማለት ነው። በጴንጤናዊ በጲላጦስ ፊት የመሰከረው ያለ መለያየት፣ ያለ መቀላቀል፣ ያለ መለወጥ። ይህን በሰፊው በትምህርት ሃይማኖት ላይ እነዚህን ነገሮች አሁን ያልናቸው ሶስቱን ተምራቸዋቸዋል። ነገረ ስጋዌ ላይ ትምህርተ ሃይማኖት ነገረ ስጋዌ ላይ በሰፊው ስላለ ትምህርቱን በዛ ላይ ትማሩታላችሁ። ይህ ስርዓቱን ነው እየተናገርኩ ያለሁት እኔ ትምህርቱን አይደለም። እና በዚህ በስርዓቱ ላይ ያለመቀላቀል፣ ያለመለያየት፣ ያለመለወጥ ከምን ከተዋሕዶ በኋላ ምን ሰው አምላክ አምላክ ሰው ይህ ስጋ ከማን የተገኘ? ከንጽሕት ከቅድስት ከድንግል ማርያም የተገኘው ስጋ አለ። ያስ ደግሞ ቃል በመጀመሪያ ቃል ነበረ፣ ቃል እግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ። ዮሐንስ 1:1 1:14 ላይ ደግሞ ወኀደረ ላዕሌነ እውነትና ጽድቅን ተመልቶ በእኛ ላይ አደረ። ማን? ቃል። ያ በመጀመሪያ ነበር። ያለመለያየት፣ ያለመለወጥ፣ ያለመቀላቀል ማለትስ የባህሪ የአምላክና የአምላክ ባህሪና የሰውነት ባህሪ፣ ሰውነት ከአምላክነት ነፍስ፣ ይሄ የምንቀበለው ስጋና ደም ነፍስ የተለየው ስጋ መለኮት የተዋሃደው ስጋ ነው። ነፍስ የተለየው ነው። አስተውሎ እዚህ ላይ ነፍስ የተለየው ነው። መለኮት የተዋሃደው ስጋ ነው የምንቀበለው። ስለዚህ ይህ ስጋው የት የተገኘ ነው? ከንጽሕት ከድንግል ማርያም የተገኘው ስጋ ነው። ያ መለኮት ሴት ነው። ያ በመጀመሪያ የነበረው የእግዚአብሔር አብ የባህሪ ልጁ ያ መለኮት ነው። ዓለምን ያስገኘው ዓለምን የፈጠረው ከዓለማት አስቀድሞ የነበረው ለአኗኗሩ ዘመን ያልተቆጠረለት ለልደቱ ጊዜ ያልተያዘለት በኋለኛው ዘመን ዘመን ተቆጥሮለት ትንቢት ተነግሮለት ሰዓቱ ሲደርስ 5500 ዘመን ሲፈጸም ከድንግል ማርያም የተወለደው ያ ስጋ አሁን የምንበላውና የምንጠጣው ይህ ስጋ ነው። ይህን ስጋ ያለመለዋወጥ፣ ያለመከፈል፣ ያለመለየት የኢየሱስ ክርስቶስ ስጋ እንደሆነ አምኜ እቀበላለሁ። አምናለሁ፣ አምናለሁ። ይሄ ነው አምኜ እቀበላለሁ። ይህን አምኜ እቀበላለሁ። መለኮት ከትስብእት አለመለየቱን አምናለሁ። አንድ ሰዓትም ቢሆን ለዓይን ጥቅሻ ያህል እንኳን አምነን ለምንቀበለው ሁሉ ለሕይወትና ለመድኃኒት ለኃጢአትም ስርየት ተሰጠን እንጂ ለዓይን ጥቅሻ እንኳን ያልተለየው ምን መለኮት ከትስብእት፣ ትስብእት ሰውነት ማለት ነው። መለኮት ከትስብእት አለመለየቱን አምናለሁ። ሶስት ጊዜ እንዲሁ እያለ ከሰማይ የባሕሪ አባቱና ከሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና የሚገባው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ይህ መሆኑን አምናለሁ ብሎ ይመሰክራል ማለት ነው። ብሎ ይመሰክራል። ይሄ ምስክርነቱን የምንገልጥበት አዋጅ የምናከናውንበት ነው። ከዚህ በኋላ የንስሐ ጸሎት ጸልዮ ይቆርባል። አብረውት የቀደሱትም ያቆርባቸዋል። ምዕመናንን በሚያቆርብበት ጊዜ ስጋውን ደሙን ስጋውን በካህኑ ደሙን በዲያቆኑ አማካኝነት ወደ ምዕመናን ይሄ ያመንነው ይሄ ደጅ የጸናንለት እስካሁን ኃጢአታችን የተናዘዝነው ንስሐ የገባነው እግዚአብሔር ፊት መቆማችንን ያስተዋልነው ሁሉ ቅዱስ ስጋውንና ክቡር ደሙን እንቀበላለን ማለት ነው። የመቀበያ ጊዜ ነው። ይሄ መቀበያ ጊዜ ነው እና በዚህ ጊዜ ከሃይማኖተ አበው ውስጥ የተለያዩ ክፍሎች ስለ እምነት፣ ስለ ስጋ ወደሙ ክብር የተጻፉ እንደ ጸሎተ ሃይማኖት፣ እንደ ትምህርተ ኅቡዓት ያሉ ሌሎች እንዲሁም ከቅዱስ መጽሐፍ ተለይተው ለስጋ ወደሙ ክብር ነክ የሆኑ ሁሉ ችሎታ ባለው ሰው እየወጡ ይነበባሉ ማለት ነው እና ብዙ ጊዜ ሊቃውንት አባቶቻችን እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስ በድርሳናቸው ላይ የደረሱትን ሃይማኖተ አበው የሚባል ትልቅ የቤተክርስቲያኗ መጽሐፍ አለ። የሊቃውንት መጽሐፍ ነው። ከዚህ ከሊቃውንት መጽሐፍ ላይ አብዝተው ስለ ስጋ ወደሙ፣ ስለ መለኮትና ስለ ትስብእት አብዝተው የተናገሩትን ስለ አምላካዊ አኗኗሩ፣ ስለ ስጋዊ አመጣጡ እያንዳንዱ ይሄ ከዚህ በይበልጥ ከስጋው ደሙ ጋር በተያያዘ ነክ ያለውን ከሃይማኖት አበው እየተወጣጣ ያው በታላላቅ አድባራትና ገዳማት የሚያነቡ አባቶች ተመድበው ዘወትር ያንን እያወጡ ያነባሉ ማለት ነው። በዚህን ጊዜ ይህ ማለት አሁን እግዚኦታ አልቆ ድርገት በሚወርድበት፣ ቁርባን በሚቀርብበት በዚህን ጊዜ ማለት ነው። እና በእነዚህ በሶስቱ ሰዓታት ጸሎተ ድርገት፣ አኮቴተ ቅድሳትና ሀዳፌ ነፍስ በምንለው እና በእነዚህ መካከል ሀዳፌ ነፍስ የምንለው ያው ቅዱስ ቁርባን ከተመለሰ በኋላ የሚነበበው የሚደረሰው ጸሎት ነው። ጸሎተ ቁርባን ግን በዚሁን ሰዓት በዚሁን ጊዜ የምንጸልየው የምናቀርበው የጸሎት ክፍላችን ነው። አኮቴተ ቅድሳት ይሄ እንግዲህ ስለ ቅዱስ አምላካችን የምንናገርበት፣ የምንተርክበት፣ የሚነገርበት ነው። በዚህም አባቶቻችን ሊቃውንቱ የደረሱት አብዝቶ የሚነገር እነ ቅዱስ ቄርሎስ፣ እነ ዮሐንስ አፈወርቅ፣ እነ አትናቴዎስ አብዝተው የተረጎሙትን፣ የነገሩትን፣ የተናገሩትን፣ የተረኩትን ያን የሊቃውንቱን ትርጓሜ እየወጣ አጠር ባለ ጊዜ አጠር ላለ ሰዓት ተወስዶ ማለት የስጋው ደሙ ጊዜ የቁርባን ጊዜ እንዳይሄድ በማለት ከዚያ አጠር ብሎ እስከዚህን ሰዓት በእነዚህን ጊዜያት ይደረሳል፣ ይነበባል፣ ይተረጎማል ማለት ነው። ያው እንግዲህ በዚህን ጊዜ ከዚህ ሌላ በመቅደስ ውስጥ ገባሬ ሰናዩ ካህን በግሉ፣ ሌሎቹ ቀዳሾች በየበኩላቸው በለሆሳስ የሚጸልያቸው የተለያዩ የጸሎት አይነቶች አሉ። በለሆሳስ የሚጸለዩ የተለያዩ ከገባሬ ሰናዩ ቄስ ጀምሮ ቀዳሲያኑ በየበኩላቸው በለሆሳስ የሚጸልያቸው ጸሎት አሉ። ነገር ግን ቆራቢያኑ ሁሉ ኑዛዜያቸውን በመግለጥ እግዚእየ ወአምላኪየ ናሁ ሥጋ ወልድከ መሥዋዕት ዘያሠምረከ ኦ እግዚእየ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤትየ። ይሄ በዚያን ጊዜ የመቶ አለቃው ታስታውሱታላችሁ። ልጄን አድንልኝ እያለ ሲማጸነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጠብቀኝ ወደ ቤት መጥቼ አድንሃለሁ ሲለው፣ አድንልሃለሁ ሲለው ወደ እኔ ቤትማ ከኔ ጣራ ስር አንተ ልትገባ አይገባህም። እኔ እንደ አቅሜ አዛዥ ነኝ። እንደ አቅሜ ከኔ በታች የሚታዘዙልኝ የሚገዙልኝ አሉ። እነርሱን አንዱን ሂድ ይህን አምጣ፣ አንዱን ሂድ ይህን ስራ ብለው ያደርጉልኛል፣ ይሰሩልኛል። አንተ ደግሞ ቃልን ብቻ ተናገር እንጂ ወደ እኔ ቤት ልትገባ በጣራዬ ስር ልትገባ አይገባህም የሚለውን ራስን ዝቅ የማድረግ ጸሎት ነው። ይሄ ኦ እግዚእየ ኢየሱስ ክርስቶስ አኮ ዘይደልወኒ ታሕተ ጠፈረ ቤትየ፣ ከኔ ከቤቴ ስር ከዚህ በታች ልትገባ አይገባህም። ፈጽሞ ለአንተ የማይሆን ነው። አንተ ቃልን ብቻ ተናገር። ይህ ማለት ራሳችንን ዝቅ የምናደርግበት ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ ወደ እኔ ስትገባ ወደ እኔ ቤት ልትገባ የማይገባህ ነው። ነገር ግን ደግሞ አንተን ካልበላሁ ሕይወት አላገኝም፣ አንተን ካልጠጣሁ እረፍት የለኝም። ስለዚህ እረፍት ለማግኘት ሕይወትን ለመውረስ መንግስትህን ለመውረስ ማለት ነው፣ የዘላለም መንግስትህን ለመውረስ ከአንተ ጋር ለመኖር mute አድርጉ። ድምፅ አይሰማም እንዴ? አይሰማም ድምፄ?
ይሰማል፣ ይሰማል። የእርሱ ድምፅ።
ድምፅ እየሰማው ነው። እሺ፣ እየተሰማው ከሆነ mute አድርጉ። ልጨርስ ነው። እኔም ባትሪ ሊዘጋብኝ ነው። ጨርሳለሁ። ስለዚህ አንተን ካልበላሁ አንተን ካልጠጣሁ ሕይወት ስለማላገኝ እንጂ አንተ ወደ እኔ ቤት ልትገባ አይገባህም። ማን የምንበላው ስጋና የምንጠጣው ደም፣ የክርስቶስ ስጋና ደም ወደ እኛ ሰውነት ሊገባ አይገባውም ነበረ። ለምን? ከስራችን አንጻር ምን ያህል እግዚአብሔርን ስንት ጊዜ ከልባችን አስወጥተነዋል፣ ከሰውነታችን ለይተነዋል። ለቅድስና ተፈጥረን በርኩሰት፣ ለንጽህና ተፈጥረን ቆሽሸናል። ከብረን ተፈጥረን ተዋርደናል። ከፍ ብለን ዝቅ ብለናል። ራሳችን በራሳችን ዝቅ አድርገነዋል፣ አዋርደነዋል። እና ወደ እኔ ቤት አንተ ልትገባ አይገባህም። በእኔ ውስጥ ልታርፍ አንተ አይገባህም። ነገር ግን ደግሞ አንተን ካልያዝኩ እኔ ከአንተ ጋር መኖር አልችልም። ለዚያ ነው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስለዚህ ስጋህን ካልበላው ደሜን ካልጠጣው የዘላለም ሕይወት ስለማይኖረኝ የዘላለም ሕይወትን ለመውረስ ድህነትን ለማግኘት ለኃጢአት ስርየት ለማግኘት ስል ባይገባኝም ባይገባኝም አንተ በቸርነትህ በምሕረትህ በይቅር ባይነትህ ለዚህ አብቅተኸኛልና ወደ ውስጤ ገብተህ ኃጢአትን አጥፋልኝ፣ ለኃጢአቴ ስርየት ስጠኝ፣ ለነፍስ በሽታዬ ጤንነትን፣ ለመናወዜ ለመቅበዝበዜ ደግሞ እረፍትን የዘላለም ሕይወትን አውርሰኝ ብለን በዚህን ጊዜ ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደለወኒ የሚለውን አይገባኝም፣ ነገር ግን ያላንተ ሕይወት ስለሌለኝ የሚለውን ጸሎት በዚሁ ላይ እንጸልየዋለን ማለት ነው። ጸሎተ ቅድሳት እነዚህ ጸሎቶች እንደተፈጸሙ ሁሉ ስጋውን ደሙን ለመቀበል ይዘጋጃሉ ማለት ነው። እንደዚህ የቀረቡት ሰዎች እንግዲህ በዚህን ጊዜ መልካ ቁርባን ላይ የተደረሰ ድርሰት አለ። ቅዱስ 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 ስሉስ ዘኢይትነገር ሀበኒ ከመ እንሣእ የሚለው ጸሎት እስከ መጨረሻው በዜማ ሁልጊዜ የሚባለው ይህ ጸሎት ጸሎተ ቁርባን በዚህ ጊዜ መልካ ቁርባን የተደረሰ የመልካ በቁርባን ጊዜ የሚጸለይ የጸሎት ክፍል ነው። የሚችል ሁሉን ይጸልያል። ነገር ግን አሁን ላይ ሁላችን በንባብም በምስጢርም ብዙ ጊዜ ስላልያዝነውና መናገር ስለማንችል ካህኑ የሁላችንም ጠቅላላ አድርጎ አንድ ሰው በዜማ ይጮኸዋል፣ ይለዋል፣ ይናገረዋል ማለት ነው። ነገር ግን ይህን መጮህ የሚገባን ለሁላችንም የተሰጠ ሁላችንም የምንጸልየው ጸሎት ነው። ይህ ጸሎት ቅዱስ ሥጋውን ክቡር ደሙን በምንቀበል ጊዜ ሁላችንም እስመ ኃያል አንተ እኩት ወስቡሕ እያልን የምንጸልየው ጸሎት ሁላችንም የምንለው ነው፣ የምንጸልየው ጸሎት ነው። እስመ ኃያል አንተ እኩት ወስቡሕ፣ አንተ ለዘላለም የተመሰገንክ ኃያሉ አምላካችን እግዚአብሔር ሆይ በእኔ በደካማው በእኔ በኃጢአተኛው ለእኔ ለደካማው ለእኔ ለኃጢአተኛው ለድካሜ ብርታትን ለኃጢአቴ ስርየትን ለሕመሜ ጤንነትን ለመውደቄ ደግሞ መነሳትን አንተን በልቼና ጠጥቼ ኃያሉን አንተን በመያዝ ኃያል እሆናለሁ። ደካማውን እኔን ታበረታኛለህ፣ ታጠነክረኛለህ እያልን የምንጸልየው ጸሎት ነው። በዚህ ጸሎት ያው ብቻ ያው ስርዓቱን ስለሆነ ወደ ትምህርቱ ከገባን እያንዳንዱ ሰፋፊ ስለሆነ ነው ስርዓቱን ብቻ እየተነጋገርን ያለ ነው። ስርዓተ ቅዳሴ፣ ጸሎተ ቅዳሴ በዚህ ብቻ የሚያልቅ አይደለም። ነገር ግን አጠቃላይ እየተናገርን ያለ ነው አፈጻጸሙን ነው። ስርዓተ ቅዳሴውን ይህን የምንናገረው ደግሞ ስርዓተ ቅዳሴውን ግን እንድትማሩ ነው። እየሰማችሁኝ ነው? ሁላችሁም ስርዓተ ቅዳሴውን በደንብ አጥኑ፣ በደንብ ተማሩ። ቅዳሴ ሲቀደስ አብራችሁ በዜማ ጩሁ። እንግዲህ ይህን እያልን ያለ ነው። ስርዓተ ቅዳሴውን በዚህ ልክ ጸሎተ ቅዳሴውን እያሳየኋችሁ ያለው ለእይታ ያክል ነው። አልፎ አልፎ ወፍ በረር አልፎ አልፎ ይህን እያሳየን ያለ ነው። ለምንድን ነው ከተባለ ጸሎተ ቅዳሴውን ስርዓተ ቅዳሴውን በጽሞና ሆናችሁ አጥንታችሁ በዜማ ጩኻችሁ በእያንዳንዱ የስርዓተ ቅዳሴ ክፍል የንስሐውን ጊዜ፣ የንባቡን ጊዜ፣ የአትሕቶ ርእሱን ጊዜ፣ ራስን የማዋረድ ዝቅ የማድረግ ጊዜ፣ የእምነት በሚጸለየው ጸሎት ጊዜ በዚህ በእያንዳንዱ እያደረጋችሁ ራሳችሁን ዝቅ አድረጋችሁ ወደ ቅዱስ ሥጋ ወደ ክቡር ደሙ ለመቅረብ የሚያበቃውን ጸሎት ሁልጊዜ እንድትጸልዩት ነው። በአጽንኦት ናችሁ፣ በአጽንኦት ናችሁ። እንዲያው በተመስጦ ራስን አሳልፎ በመስጠት ራስን በማስገዛት ሌሊት ተነስቶ ሌሊት ገስግሶ ወደ ቤተክርስቲያን በመሄድ ሁልጊዜ ሁላችንም እንድናደርገው እንድናከናውነው አምላካችን እግዚአብሔር ይርዳን። ከዚህ በኋላ ካህኑ ራሱ ስጋውን ሲቀበል ኦ እግዚእ ኢየሱስ ክርስቶስ ኢይኩን ዝንቱ ምስጢረከ አበሳ ላዕሌየ አላ ይኩን ለአንጽሖ ነፍስየ ወሥጋየ። እንግዲህ ኃጢአቴን ዘኅቡእ ማእምር ዘኅቡእ ወዘገሃድ ያልነው ቅድም አለ። በግልጥ የተሰራውን በግልጥ የተቀመጠውን በሰው ዓይን የሚታየውን በስውር ያለውን እግዚአብሔር ብቻ የሚያውቀው ያን መርምረህ ያን አይተህ ተመልክተህ ለዚያ መፈራረጃ እንዳይሆንብኝ ነው እያለ ያለ ካህኑ። ኢይኩን ዝንቱ ምስጢረከ አበሳ ላዕሌየ፣ በእኔ ላይ የተሰራውን በእኔ ላይ የተሰራ ኃጢአት ያለ የተደረገ የተከናወነ በደል ኃጢአት አለ። በዚያ ላይ እንዳይፈርድብኝ አላ ይኩን ለአንጽሖ ነፍሴ ወሥጋዬ፣ ነፍሴንና ስጋዬን ለማንጻት ይሁን እንጂ ነፍሴንና ስጋዬን ለማንጻት አያችሁ፣ በስጋችን ይሄን በነገራችን ላይ ለቅዱስ ስጋው ለክቡር ደሙ የቀረብን ስንሆን፣ ቅዳሴ ስናስቀድስ፣ ወደ ቤተ ክርስቲያን ስንገሰግስ፣ ቃሉን ስንሰማ፣ ቃሉን ስንኖረው ነፍሳችን ብቻ አይደለም የምትባረከው የምትቀደሰው፣ በስጋ ጭምር ተከብረን ነው የምንኖረው። በስጋ ጭምር እንከብርበታለን። በስጋ እረፍት እናገኛለን። የሚናውዘው አእምሯችን ይረጋጋል። እረፍት ያጣው ሰውነታችን እረፍት ያገኛል። ያጣነውን ሰላም በቤታችን ያጣነውን ሰላም፣ በትዳራችን ያጣነውን ሰላም፣ በልጆቻችን ያጣነውን ሰላም ሰላም እናገኝበታለን። የስጋም ጭምር ነው። ለአንጽሖ ስጋዬ ወነፍሴ፣ ለስጋም ለነፍስም፣ ለአንጽሖ ነፍሴ ወስጋዬ፣ ለነፍሴም ለስጋዬ መንጽሔ እነጻበት ዘንድ ይሁን እንጂ እያለ ነው ያለ። እና በዚህን ጊዜ የስጋም እረፍት የምናገኝበት ነው። የስጋም እረፍት የምናገኝበት ነው እና ሁላችንም ቅዱስ ስጋውን ክቡር ደሙን ተቀብለን ለስጋችን እረፍትን ለነፍሳችን ቅድስና ንጽሕናን ለማግኘት ያብቃን። ሁላችንም የቃላት ሳይሆን የተግባር ሰዎች በለን። በእውነት የተግባር ሰዎች አድርገን። ተናጋሪዎች እንጂ ተግባሪዎች መሆን ስላቃተን፣ ገምጋሚዎች እንጂ ሰሚዎች መሆን ስላቃተን፣ ሰሚዎች መሆን አቅቶናል። አድናቂዎች እንጂ ነዋሪዎች መሆን አቅቶናል እና ሁላችንንም እግዚአብሔርን ተከትለን የእግዚአብሔርን መንገድ ይዘን እስከ ፍጻሜያችን እንድንሄድ አምላካችን እግዚአብሔር መጨረሻችንን ያሳምርልን። እንግዲህ በእኛ ቤተክርስቲያን ይሄ ነው በዋናነት። ትንሽ በስጋ ወደሙ በጸሎተ ቅዳሴ ከካቶሊክ ጋር የሚለያየንን ላሳያችሁና ልጨርስ በጣም ባጭሩ። በነገረ ስጋዊ ወይም በነገረ ስላሴ የምንለይበት መሰረታዊ ነገረ ድህነት ላይ የምንለይበት ትምህርት አለ። ነገር ግን አሁን የማሳያችሁ በስጋ ወደሙ ብቻ፣ በስጋ ወደሙ ብቻ። ዛሬ በአጠቃላይ እስካሁን እየተማርን ያለ ነው ጸሎተ ቅዳሴ የሚል በቅዳሴ ጊዜ የሚከናወን ነው። ጸሎተ ቅዳሴ ደግሞ እንግዲህ የስጋ ወደሙ አካል ስለሆነ፣ በስጋ ወደሙ የምንከብረው በቅዳሴ ስለሆነ ስጋ ወደሙ የሚከብረው ሰው ደግሞ ምንም ወንጌል ቢማር፣ ምንም ቢያውቅ፣ ምንም ሊቅ ቢሆን፣ ቅዱስ ስጋውን ክቡር ደሙን መንኖ በገዳም ቢኖር፣ በብሕትውና ቢኖር፣ በዓት ዘግቶ እንደፈለገ ሆኖ ቢኖር፣ ራሱን ለአራዊት ሰጥቶ፣ ድንጋይ ተንተርሶ፣ ጤዛ ልሶ፣ ከሰው ተለይቶ በዓት ዘግቶ የሚኖር ሰው ሁሉ ስጋውን ደሙን ካልተቀበለ ሕይወት የለውም። አያችሁ፣ እኛ አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ስጋቸው ተቆራርጦ ለአራዊት ለአንበሳ ተሰጥቶ ሰማዕታት የሆኑ አባቶቻችን አሉ። በገዳማት ኑረው ከሰው ተለይተው ለሰውነታቸው ለራሳቸው ሰውነታቸውን ለራሳቸው ሳያስገዙ ለሕይወታቸው ሳይኖሩ የኖሩ ደግሞ በየገዳማት በየዋሻው በየበረሃው የኖሩ ሰማዕታት አሉ። ዘመናቸውን በሙሉ ደግሞ የእግዚአብሔርን ቃል ለማወቅ፣ የእግዚአብሔርን ቃል በማስተማር፣ በመናገር፣ በመዞር፣ ዓለማትን በመዞር የኖሩ ሊቃውንት አባቶቻችን አሉ። በንጽህና በቅድስና ሆነው ከራሳቸው ጋር እየተዋጉ፣ ከብልቶቻቸው ጋር እየታገሉ በድንግልና በቅድስና በንጽህና የኖሩ አባቶቻችን አሉ። እነዚህ ሁሉ የሚወርሷት የእግዚአብሔርን መንግስት ነው። እኛ ደግሞ በዓለም እየኖርን ኃጢአት እየሰራን ለስጋችን እየተገዛን ራስ ወዳድ ሆነን በብዙ ነገር ተከፋፍለን ኑረን ንስሐ ገብተን ከእነሱ ጋር አንድ የምንሆንባት የእነሱን ህብረት የምናገኝበት ስጋው ደሙ ነው። አያቸው፣ ሰማዕታት በደማቸው፣ ጻድቃን በተጋድሏቸው፣ ደናግል በንጽህናቸው፣ ሊቃውንት በትምህርታቸው የወረሷትን መንግስት እኛ የምንወርሰው በስጋው ደሙ ነው። እግዚአብሔር ቸርነቱ እኮ ይገርማል። እነሱ ያንን ሁሉ ተጋድለው የሚያገኙትን ጸጋ እኛ የምናገኘው ጸጋ በስጋው ደሙ ነው። ስለዚህ ንስሐ ገብተን ስጋው ደሙን ግዴታ መቀበል አለብን እያልኳችሁ ነው። ከእነሱ ህብረት የሚኖረን የሊቃውንቱን ትምህርት እየተናገርን፣ የሊቃውንቱን ትምህርት እየተረክን፣ የሊቃውንቱን ትምህርት አውቀ ነው ቅዱስ ስጋውን ክቡር ደሙን ሳንቀበል ከኖርን ምን ዋጋ የለንም። ለምን? አወቅ ነው እንጂ የምንገባበትን ህይወት ስላልያዝን ማለት ነው። ለኃጢአታችን ስርየት ስላላገኘን፣ መተርጎማችን፣ መናገራችን፣ መጮኻችን፣ መለፍለፋችን ድካም፣ ወደ ገዳም መግባታችን፣ የፈለገው ቦታ መሄዳችን፣ ለምን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄ መደምደሚያ ነው። ራሱ መድኃኔዓለም ክርስቶስ የተናገረው ቃል ነው። ሁሉ የሚከብረው ስጋውን በመብላት ደሙን በመጠጣት ብቻ ስለሆነ፣ በመጠጣት ስለሆነ፣ ስለዚህ እኛም ደግሞ በኃጢአት ኑረን ተበሳቁለን በዓለም ውስጥ እየናወዝ የዓለምን ነገር የዓለምን ጣጣ ሁሉ ፈጽመን ንስሐ ገብተን ስጋው ደሙን ከተቀበል ከክርስቲያን ማህበር ተቀላቅለን እኒህ ሁሉ በደማቸው በተጋድሏቸው በንጽህናቸው የወረሷትን መንግስት መውረስ እንደዚህ አይነት መታደል እኮ የለም ክርስቲያኖች። ታዲያ ምን ነው እኛ ወደኋላ ሸሸን ራቅን? የማይጠቅመውን ብቻ መሰብሰብ ሆነ እኮ ህይወታችን፣ ዘመናችን የምናሳልፈው የማይጠቅመውን በማግበስበስ፣ የማይጠቅመውን ሁሉ በመያዝ፣ እርባና የሌለውን ከንቱ የሆነው በአንድ ቀን የሚጠፋውን፣ በአንድ ቀን የሚጠፋውን የማይጠቅመንን ዘር፣ የማይጠቅመንን ገንዘብ፣ የማይጠቅመውን ምድራዊን አስተሳሰብ በማግበስበስ ነው እየጨረስን ያለነው ዘመናችንን። አዎ ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን መኖር ካልቻል መጽሐፍ ቅዱስ ማወቃችን፣ መተረካችን፣ መናገራችን፣ መጮኻችን፣ በብዙ ሰዎች መወደዳችን፣ በብዙ ሰዎች መከበባችን ዋጋ የለውም። እሱ ሁሉ ከንቱ፣ እሱ ሁሉ ዋጋ የሌለው፣ እርሱ ሁሉ እርባና የሌለው፣ ፍሬ የሌለው፣ በከንቱ የሚቀር በከንቱ የሚጠፋ ነውና በዋናነት ጸሎተ ቅዳሴ ብዙ አባቶቻችን በተጋድሏቸው ያገኟትን የምናገኝበት ቅዱስ ስጋውን ክቡር ደሙን የምንቀበልበት ጸሎት ነው። ይህ ጸሎት ነው እና በጸሎተ ቅዳሴ ወይም በስጋው ደሙ ከካቶሊኮች ጋር በምስጢረ ቁርባን ማለት ነው። በዋናነት በምስጢረ ቁርባን ከኛ የሚለዩት እንግዲህ ከቁርስ በኋላ አንድ ሰዓት ቆይተው ነው የሚቆርቡት ማለት ነው። ቁርስ በልተው አንድ ሰዓት ቆይተው ይቆርባሉ ማለት ነው። እኛ ግን 18 ሰዓታት ጹመን ነው። በትምህርታችን ላይ አይተናል። በትምህርታችን ላይ አይተናል። 18 ሰዓታት ነው የምንጾመው። ቅዱስ ስጋውን ክቡር ደሙን ለመቀበል 18 ሰዓታት እንጾማለን። እሱም ደግሞ ክርስቶስ ለአፋችን ምረት እስኪሰማን ድረስ ነው የምንጾመው። እሱንም ደግሞ በባለፈው ትምህርታችን ላይ አይተናል። ክርስቶስ 18 ሰዓታት ስለተሰቃየ መከራ ስላየ እኛ ደግሞ እርሱን እያሰብን እንጾምባታለን ማለት ነው። በጾም እናስባለን። እነርሱ ግን ከቁርስ በኋላ አንድ ሰዓት ቆይተው ነው የሚቆርቡት። በአንድ መንበር በአንድ ቀን መላልሰው በመቀደስ እኛ አንድ ጊዜ ከተቀደሰበት በኋላ በ24 ሰዓት ውስጥ በአንድ መቅደስ ውስጥ አንድ ጊዜ ብቻ ነው የሚቀደሰው በእኛ ቤተ መቅደስ ማለት ነው። ለመስገጃ ብለው ደግሞ በመንበሩ ላይ መስዋዕቱን በማስቀመጥ የቅዳሴን ሰዓት ሁልጊዜ በማለዳ በማድረግ ሁልጊዜ ማለዳ ነው የሚቀድሱት። እኛ ግን ኪዳን ዘነግ መስዋዕት ዘሰርግ ኪዳን ነው በማለዳ ሁልጊዜ የምናደርሰው ቢኖር ሁልጊዜ በማለዳ የምናደርገው ኪዳንን ነው እና ቅዳሴ እንግዲህ በትንሣኤ እነዚህ በፍስክ በዓላት ካልሆነ በይበልጥ በገዳማት ከትንሣኤ ውጭ ከትንሣኤና እሁድና ቅዳሜ ሌላውን ጊዜ ሁልጊዜ በጾም ነው የሚቀደሰው። በእኛዋ ቤተክርስቲያን በፍስክ ጊዜ ካልሆነ ሌላውን ጊዜ በጾም ጊዜ በውለን ነው የምንቀድሰው ማለት ነው። በእነርሱ አንድ ቄስ ብቻውን በመቀደስና በእነዚህ ምክንያቶች ያው በጸሎተ ቅዳሴ በዋናነት እንለያያለን ከነሱ ጋር ማለት ነው። ይሄ አሁን የካቶሊክንና የእኛን ልዩነታቸውን ሙሉ ለሙሉ እየተናገርኩ አይደለም። በጸሎተ ቅዳሴ ወይም ደግሞ በቁርባን በስርዓተ ቁርባን ላይ ከእነርሱ ጋር የምንለያይበት ማለት ነው። በስርዓተ ቁርባን ላይ ከእነሱ የምንለያይበት ይህን ይህን በመሳሰሉ ነው። እንግዲህ ጸሎተ ቅዳሴ በዚሁ ጨርሰናል። ስርዓቱን እስከሆነ እየተማርን ያለ ነው። ጸሎተ ቅዳሴ በዚሁ ጨርሰናልና አምላካችን እግዚአብሔር ቅዱስ ቁርባንን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን ያብቃን ይርዳን። ከዚህ በኋላ ያው አጠር አጠር አድርገን እንጨርሳቸዋለን። ከዚህ በመቀጠል ስርዓተ ምስጢራት የሚሉትን ነው የምናየው። ምዕራፍ 3 እንገባለን። ምዕራፍ 3 ላይ ደግሞ የምናየው ስርዓተ ምስጢራት የሚል ነው። እንግዲህ የቤተክርስቲያን